ዛሬ ቡና ማፍላት ተራው የታልሆነ ነው አላልሽም ነበር እንዴ?
አዎ ጋሼ የታልሆነ ነው። አያዋትም እንዴ እያንቦጨራረቀችው
መስሎሽ ነው እንጂ አንቺው ራስሽ እኮ ነሽ እያፈላሽ ያለሽው።
ጋሽዬ እኔ እዚህ አይደል እንዴ ያለሁት? እንዴት ብዬ ነው የማፈላው?
በዓይንሽ ነዋ። ዓይንሽ ተታልሆነና ተጀበናው ላይ አልነቀላለ እኮ።
ጋሽዬ አፈላላ ገርሞኝ እኮ ነው።
ላ ምኑ ነው የሚገርምሽ? እዛ አረብ ሀገር የምታውቀውን ዘመናዊ የቡና አፈላል ልኮርጅ ነው ብትይ አይሻልሽም?
ኡፍ፣ ይሄን አረብ ሀገር የማንሰማበት የት እንሂድ?
ስራ ያዛ ስራ ፈት ሆነ ቤት ቁጭ ስለምትል እኮ ነው የታልሆነ ወሬ ሰለቸ።
እጂ ይቺ ደግሞ እንደውም ከአረብ ሀገር ወሬ ይልቅ ይሄ ስራ ያዝ ምናምን የሚሉት ምክር አይሉት ዛቻ አይሉት የማልሰማበት የት ሀገር ልሂድ?
እሱን እንኳን ተስፋ ቁረጥ። ልንገርህ፣ በዓለም ላይ ሳይሰራ የሚበላበት ሀገር ስለሌለ የትም ብትሄድ አይቀርልህም፣ ጨረቃ ላይ ካልወጣ በቀር። የዛ መረጃ የለኝም።
በዚህ እስኪ የቲቪውን ድምፅ ጨምረው።
ማሚ ደግሞ ይሄ የአጣዳፊ ተቅማጥና ትውከት ወሬ ቀኑን ሙሉ በቴሌቪዥን ሲወራ አይደል እንደሚውለው?
ይሁን መስማት አለብን፣ ጨምረው።
ቀኑን ሙሉ እዚህ።
ስለሆነም ራስን ከአጣዳፊ ተቅማጥና ትውከት ለመጠበቅ የግልና የአካባቢ ንጽህናን መጠበቅ ግድ ይላል። በበሽታው የተያዙ ወይም የበሽታው ምልክት ያሳዩ ሰዎችንም በቶሎ ወደ ሕክምና ጣቢያ መውሰድ አስፈላጊ ነው።
ወይ ጉድ! በቃ የዚህ አተት ነገር እየባሰበት መጣ።
አዛሉ እሱ ምን ይገርማል? በእኛ አለመጠንቀቅ ከዚህም አለመባሱ ነው እንደውም የሚገርመው።
ማሚ አባቢ እኮ እውነቱን ነው። ከምግብ በፊት እጁን ምን እጁን ጣቱን በውሃ እንዲች ነካ ነካ ያደርግና ከምግብ በኋላ ግን እጁን በሳሙና ሙልጭ አድርጎ የሚታጠብ ሰው ያለው እዚህ ሀገር ብቻ እኮ ነው።
አይገርማችሁ?
ምንም አይገርመንም። ምንም የሚገርም ነገር የለም። ለመሆኑ አሁን ምን የሚገርም ነገር ተወራና ነው አይገርማችሁም የምትይው? አንቺ ርስቴ ምን ነው ደህና ልጅ አልነበርሽም እንዴ?
እኔ ገረመኝ እኮ ወሬው አይደለም፣ አንድ የአስተማሪያችን የነገረን ትዝ ብሎኝ ነው።
እኮ ለእኛም ንገሪንና ይገርመንም እንደሆን አይገርመንም እንደሆን እንነግርሻለን።
አስተማሪያችን ምን ብሎ ነገረን መሰላችሁ?
ምንም አልመሰለንም አልን እኮ። ርስቴ ዛሬ በጤናሽ አልመሰለኝም።
አባቢ አታስብ፣ በጤናዬ ነው። ልነግራችሁ እኮ ነው። ይኸውላችሁ የዚህ ሀገር ሰውና የውጭ ሀገር ሰው ግን በጣም ነው የሚገርመው።
አልገባኝም።
ይህ አዛሉ ደግሞ ተናግራ ሳትጨርስ እንዴት ነው የሚገባን?
እና ውጭ ሀገር መንገድ ላይ ሰው ምግብ ከበላ አይገርማቸውም። መንገድ ላይ ሽንቱን ከሸና ግን ይገርማቸዋል።
ይሄ ነው እንዴ ታዲያ ያሳቀሽ? እኔ ዛሬ በጤናሽ እንዳልሆነ ገብቶኛል።
እኔ የማያሳቀኝ የኛ ሀገሩ ነው እንጂ እኛ ሀገር ደግሞ በተቃራኒው ሰው መንገድ ላይ ምግብ ሲበላ ይገርመናል። ሰው መንገድ ላይ ሽንቱን ሲሸና ግን አይገርመንም።
እሱስ እውነትሽን ነው። ትልቅ ያስተሳሰብ ችግር አለብን።
ችግር ማሚ ችግር ብለሽማ አታሳንሹ። ተደራጅተዋል እኮ ችግሮች ነው የሚባለው።
ይሄ አተት ግን እንደ HIV በደም ነው አይደል የሚተላለፈው?
እስቲ አንተ ዝም በል።
ለምን ዝም ይላል? ካልገባው ማስረዳት ነው ያለብን። ይኸውልህ በዚዬ አተት የሚመጣው የግልና የአካባቢ ንጽህናን ካለመጠበቅ ነው። ለምሳሌ ከመጸዳጃ ቤት መልስ፣ ምግብን ከማዘጋጀትና ከመመገብ በፊት፣ ከሌሎች ሌሎች ነገሮችን በፊት እጅን በሳሙናና በውሃ ሙልጭ አድርጎ ካለመታጠብ ይመጣል።
አዎ ማሚዬ እንኳን ነገርሽ። እኔም ከዚህ በኋላ ዳንስ ከመጀመሬ በፊት እጄን በሳሙናና በውሃ ሙልጭ አድርጌ ነው የምታጠበው።
እትይ ይሄ አተት የሚባል በሽታ ውሃ በመጠጣትም ይመጣል ተባለ።
አዎ ንጽህናውን ያልጠበቀና ያልታከመ ውሃ በመጠጣት ይመጣል። ስለዚህ ውሃን አፍልቶና ቀዝቅዞ መጠጣት ያስፈልጋል።
ኧረ እትዬ ተፈልቶ የሚጠጣ ውሃ ምንም ጣዕም የለው።
ከመታመም ግን አይሻልም?
እና እካ እጅህን በሳሙና በደንብ አድርገህ ሙልጭ አድርገህ መታጠብ አለብህ።
አሁን ይሄን ሁላ የምትነግሪኝ የጽዳት ችግር አለብህ ለማለት ፈልገሽ ነው?
አንተ ደግሞ እንደው ይሄ በአንተ ብቻ የመጣ አይደለም፣ እሺ በሀገር የመጣ ነገር ነው።
አሁን ቢሆንም ለእኔ ለይተሽ ስትነግሪኝ ግን ባስበው ባስበው አልዋጥልህ አለኝ።
አልዋጥልህ አለ። እንግዲያው ተይታ ተይታ ሲያመላልስ ያኔ በደንብ ይዋጥልሃል።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
አፈሳው በያ እንግዲህ ሰው አለይም ታልሽ ለእሱም ተናገሪያ።
ኧረ ነግረው አንተና እዚህ ጋር ቆመን አተት የሚባል በሽታ መጥቷል እያልን እየተነጋገርን አይደል እንዴ?
እነሆኝ እኔ ታዲያ መች ሰማችሁ?
ባሰማስ? ኧረ እንደው አተት ባይኖርስ ከመጸዳጃ ቤት እንደወጣ በቀጥታ እጅን ሳትታጠብ ምግብ ላይ ትሰፍራለህ እንዴ?
አሁን እችን ጥሬ ልቆረጥም ነው ብዬ ነው እጄን የምታጠብ።
እሱ አንተ ወደ አይደለም የሚገባው።
ለምን በላህብኝ ብለሽ እንደው ያው ትቼልሻለሁ።
እኔ አንተ ጋር ልበላ። ያዝ ያዝ።
አበሉም
ማ እኔ ሻሽ
አንተ ሳበላ
ማ እኔ እከ አንተ ጋር ልበላ ተጠየፍኩ።
አነክተው
ብዲያ።
ኧረ ዲፌንስ ምንድን ነው?
መግባት አትችልም።
እንዴ? ለምንድን ነው የማልገባው?
እስከ ዛሬ ቢበዛ ቢበዛ ጉንፋን ነው ብዬ አልፌዋለሁ። አሁን ግን አተት መጥቷል። በፍጹም አላልፍም።
ቆይ ምኑን ነው የማችለው?
ይሄ ያጠራቀምካቸው የቆሸሹ ካልሲዎች ወስደህ እጠብ ወይም ቀቅል። Choose best። ክርስቲያኖች ጨርሻለሁ።
ለዚህ ነው እንደዚህ ጓ የምትለው?
እንደዚህ አጣጥለህ ልታልፍ ብቻ ባልሆነ።
ምን ታደርገዋለህ እንግዲህ ልገባ ነው። አንተ ምን ይሄ ታላቅ እኮ ነኝ፣ እንከባበር እሺ።
እንድንከባበርማ ካልሲ ለቅመህ አንሳና እጠብ።
ጀለስካ ብሮ አይደለሽ እንዴ? በዛ ላይ ታናሽ ነሽ። ምን አለ አንቺ ብታጥቢ።
ትከፍላለህ?
ችግር የለም። በአንድ ካልሲ ስንት?
ቶቶ እንደሆነ አተትን በገንዘብ ማምለጥ አይቻልም።
ልንገርህ አላጥብም።
አቃጥልልሃለሁ።
አቃጥልሃለሁ።
ዘርዬ፣ ዘርሽ።
አዛልዬ።
በሀገር ጤና ምንድን ነው እንዲህ የምታስበው? እባክህ።
አዛልዬ፣ ስለ ክረምቱ፣ ስለ ብርዱ፣ ስለ መጪው አዲስ ዓመት እያሰብኩ ነዋ።
እሺ፣ ስለ ብርዱ እንኳን ይሁን፣ ስለ አዲስ ዓመት ማሰብ ግን እንዲህ ያስተክዛል እንዴ?
ለምን አያስተክዝም አዛሉ? እንዲህ ምን ማለትሽ ነው?
ዘርሽ፣ መስከረም እኮ የአዲስ ዘመን መለወጫ፣ ዝናቡ የሚቆምበት፣ አበቦች የሚፈኩበት የደስታ ወቅት እኮ ነው።
አይደል? ይሄ መስከረም እኮ እንዳልሽው ይሄ የምናየው የተፈጥሮ ዝናብ የሚቆምበት፣ ለኔ ለዘሩ ሞላ ኃይሌ ግን የወጪ ዝናብ የሚወርድበት የጭንቀት ወር እኮ ነው። አዎ፣ መስከረም ማለት እኮ 2 ዓመት በዓል በ15 ቀን ልዩነት እየተከታተሉ የሚመጡበት አንዳቲም።
አዎ እንዳልኩ።
እነ ርስቴ በእኛ ጊዜ ሶስት ቤተሰብ ለወር የሚቀልብ ገንዘብ ተከፍሎላቸው ትምህርት የሚጀምሩበት ጊዜ ነው መስከረም እኮ። ሁለት አትይም?
እሺ ሁለት አልኩ።
እንደገና ደግሞ ውይ አዛሉ ጭራሽ ሳስበው አመመኝ። ይቅር ይቅር፣ ተይው ይቅር ይሄ ነገር።
ግን እኮ ይሄን ያክል አያሳስብም። ወጪውን ተጋግዘን አይደል እንዴ የምናወጣው?
እሱስ እውነትሽን ነው። ግን እኮ አዛልዬ እኔና አንቺ እኮ እኩል ማዋጣት የለብንም።
እንዴ ናችና አዛሉ ዘንድሮ ምን ተገኘና ነው እኩል የማታዋጣው? እባክህ።
እስቲ አስቢው አዛልዬ፣ አንቺ እኮ ስራ አለሽ፣ በዚህ ላይ ደሞዝተኛ ነሽ። እኔ ደግሞ ጡረተኛ ጥሩተኛ ነኝ። አቅማችን እኮ አይመጣጠንም።
እውነት ነው፣ አቅማችን አይመጣጠንም። ጌታ ግን እኮ ረስተውት ነው እንጂ ይኸው የሱቁን ኪራይ የታክሲውን ገቢ የሚወስዱት እርስዎ ነዎት።
እመቤቲቱ እርሶም ረስተውት ይሆናል እንጂ የቤቱን ኪራይ እኮ የሚወስዱት እርሶ ነው።
እኔማ ብዙ ወጪ አለብኝ።
እኔስ ዙሪያ ቀዳዳውን የምሸፍነው እኔ አይደለሁም እንዴ? የታክሲውን ነገር ደግሞ እንደምታውቂው ነው፣ ከገቢው ወጪው ይበልጣል። የሱቁ ኪራይም እዚህ ግባ የሚባል አይደለም።
ይሁን በቃ ግድ የለም ያድርሰንና እንነጋገርበታለን።
አዛሊ እንደው ዝም ብለሽ ነው ያድርሰንና እንነጋገርበታለን ከምትይ እሺ ብለሽኝ ብመርቅሽ ምን አለበት?
እንዴ ዘርሽ እና ግቢ ውስጥ በማታ መሮጥ ጀመረ እንዴ?
እኔ ምን አውቃለሁ? ቆይ ቆይ እስቲ እካ እካ እኔ ነው አትበል እካ
አቤት ጋሼ።
ና ነው አይደል ግቢ ውስጥ የሚሮጠው?
አዎ ራሱ ነው።
ተው አትለውም እንዴ ታዲያ?
አይ ጋሼ የዛሬው ሩጫውን ብስ ዛሬው መሰሉት እንዴ?
ምን ማለት ነው?
እትይ እና እኮ እስከ ዛሬ እኮ ለእንጀራው የሚሮጠው እኮ ሜዳ ለሜዳ ጫካ ለጫካ ነበር። ዛሬ ግን እንደው
አትበልብኝ አንተ ከምትል የሆነውን አትናገርም እንዴ?
በቃ እንግዲህ ሽንት ቤት ለሽንት ቤት ነው የሚያሯሩጠው።
ሽንት ቤት ለሽንት ቤት።
ዘርሽ አትደንግጥ፣ አይዞህ ተረጋጋሽ።
ይደንግጡ እንጂ ሯ ጋሼ ይቻሉት። የመጀመሪያውን ሳይ እኔም እንዲህ ነበር የደነገጥኩት።
እንዴ
አሁን ሲሮጥ ስንተኛው ነው?
ሯ ማን ቆጥሮት ብለው ሲያመላልሰው ነው ያመሸ።
ዘሩ ቀለጠ እንደፈራሁት።
አልወጣም።
እንዴ እናንተ ደግሞ ምንድን ነው?
እንዴ ጋሽዬ፣ እንዲህ ገብቶ ሲወጣ እየተከታተልን ታልከለበስንበት ተያይዘን ማለቃችን ነው።
ቆይ ግን ምን ነክቶት ነው እንዴ? ቅድም ደህና አልነበር እንዴ?
አይ እትዬ፣ እሱስ በራሱ ቅብጠት የመጣበት ዕዳ ነው።
አዎ ስነግረው አልሰማ ብሎ የተማረ ሰው ምክር ንቆ።
በትክክል ለምን አትናገሩም? ምንድን ነው አልሰማ ያለሽ?
ወሎ ጋሼ፣ ቅድም መጸዳጃ ቤት ሲወጣ እጁን በሳሙና ሳይታጠብ ቆሎ አገኘው ብሎ ዘግኖ በላ። ታንተ ይቅርብ አተት ይዘሃል ስለው አሻፈረኛል።
እና ግን ቆይ ምን ነካው?
እንዴት ምን ሆኖ ነው ይላሉ እንዴ? እኔ እኮ አዝማሚያውን ስናገር እኮ ይዘልቆታል ብዬ ነው እንጂ ላፍርጠው እንዴ?
ኧረ እሱማ ገብቶኛል። ግን ቆይ እንዴት እጁን ሳይታጠብ ይበላል ማለት ነው?
ለአንዲት እፍኝ ጥሬ እንዴት እጄን እታጠባለሁ ብሎ ንቆ አጣጥሏት ነበረ። አነቃነቀችው።
አንተ እሱ ታሞ እንዴት ትለዋለህ? ምንም ቢሆን እኮ አብረኸው በልተሃል።
እጃጀ ዝም ብለሽ አትንደቅደቂ እንዴ። እሱ ከበከለው በኋላ አንዲት ጥሬ እንኳን አልቆረጠምኩም። ተመዘዘ።
አይዞህ እና አሁን እንዴት ነህ? ደህና ነህ?
ምን ደህንነት አለ እትዬ? ያለ የሌለኝን እያራገፍኩ
እና
እነሆኝ ጋሼ።
እኔ የምልህ ወደ ታች ብቻ ነው ወደ ላይ የሚልሃል?
ኧረ ጋሼ ወደ ጎን መውጫ አጥቶ ነው።
አይዞህ።
እከ
እኔን ነው?
ኧረ እኔን ነው አትበለኝ። ና እስቲ ደግፈን እናንሳው።
ማንን? እሱን? አንተ አንተ
አይዞህ አይዞህ
ጋሼ። ኧረ መበላሸቴ ነው።
ታይዘን መበላሸታችን ነው እንጂ በቃ።
ኧረ ወይኔ ዛሬ ዘርዬ ምን ይሻላል?
እኔ ምን አውቃለሁ አዛሉ። እኔ የምልሽ አዛልዬ፣ ቀበሌ ሄጄ ላመልክት እንዴ?
የምን ቀበሌ?
ቀበሌ አይደለም አይደለም፣ ፖሊስ ልጥራ።
የዛሬ ምን ሆነሃል? ፖሊስ ምን ያደርጋል?
አዛልዬ የምናገረው ጠፋኝ እኮ እኔ ግራ ገባኝ። ፖሊስ አይደለም እንትን ምንድን ነው ወይ ሐኪም እንጥራ፣ ሐኪም እንፈልግ።
ሐኪም አናገኝም ዘርዬ፣ ግድ የለህም። ታክሲ እንጥራና በታክሲ ይዘነው እንሂድ።
አዛልዬ እኔ የምልሽ ሽንት ቤት ያለው ታክሲ አለ እንዴ?
ዘርዬ ቀልዱን ተወውና ታክሲ ጥራ።
ቀልድ ምንድን ነው? እኔ አሁን ቀለድኩ እንዴ አዛሉ? መንገድ ላይ እንዴት ይሆናል ብዬ እኮ ነው። ወይ ካልሆነ ሽንት ቤቱንም ይዘነው አብረን እንሂድ እንዴ?
በፌስታል መጠቀም እኮ ይቻላል።
እዛች ትሰነጥቃለች። እንዴ ዝም ብላ እንዴ ሸቀጥ አደረገችው እንዴ በፌስታል የምትለው? ተጸየፍኩሽ።
ምን አለበት? እኛም ስደት ላይ እያለን እኮ በፌስታል ነበር የምንጠቀመው።
ኧረ እባክሽ አትንደቅደቂ አንቺ። እንዴ ጀብድ አደረገችው እንዴ ደገመችው እኮ። ጥቄም ተጸየፍኩሽ።
ኧረ እባካችሁ ግን ይጨቃጭቁብኛል እንዴ? ማነሽ? ይበቃል። ምዕራፍ ታክሲ ባካችሁ፣ ታክሲ ፈልጉ።
መጥቻለሁ። አመጣለሁ ያልከው ታክሲ።
አባቢ አባቢ፣ ታክሲው ከች ብሏል። ተነስ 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 ተነስ።
አይዞ አይዞ አይዞ።
ምን ጋሼ የለውም እኮ ወገቤ እየለቀቀ ነው።
የት ሄደ?
አይዞ አይዞ፣ ግድ የለህም አይዞ፣ በርታ።
ወይኔ ወይኔ፣ ኧረ ፈስሼ ማለቄ ነው።
አይዞ አይዞ፣ አይዞ አይዞ፣ ምን አይዞ፣ በርታ በርታ በል አይዞ።
ኧረ ጋሼ ከቻለ ኧረ ሽንት ቤት አድርሱኝ።
ያንተ ደግሞ አስሬ ሽንት ቤት ከመመላለስ አንደኛውን እዛው ሐኪም ቤት መሄድ ይሻላል።
ኧረ ታገሰኝም ጋሼ።
ቶሎ
እንዴ ጋሼ፣ ኧረ ተበላሸው።
ስማ ነፍሴ ወንድም ናና እንደ
ይቤ አንተ
ምን እሺ
ነፍሴ፣ እንደዚህ አይነት ነገር እኮ መሆኑን ለምን አልነገርሽኝም?
እንዴ የታመመ ሰው ነው ብዬ ነገርኩህ አይደል እንዴ?
ቢሆንም ህመም አይነት እኮ አለው። ይሄ ደግሞ አተት ይመስላል።
ይሁና ታዲያ መቼም ጉንፋን ለታመመ ላዳን ጠራ።
ነፍሴ፣ ህመምተኛ ማጓጓዝ እኮ ከባድ ነው። ሙያ ስለሚጠይቅ ሂሳብ ያስጨምራል።
ጀለስካ የታቦ የዝብዝቡ የምታበዡ ይሄን ለማለት ነው።
እናንተ ጨምሩ እንጂ እኔ ሽንት ቤት ያለበትን መንገድ እየፈለግኩ አደርሳችኋለሁ።
እናንተ ውይ የና ጉዳይ አስጨንቆኝ ረሳሁት እኮ።
ምኑን የረሳው አባቢ?
ታክሲውን በስንት ተስማምተህ እንዳመጣኸው ነዋ።
ውይ ትንሽ እኮ ነው።
ስንት?
600 ብር ናት።
600? ምን ይላል ይሄ? አንተ ቁጥር አታውቅም እንዴ?
ተምሬ የለ እንዴ? እንዴት አላውቅም?
እኔ ምን ተምሬያለሁ ይላል። እኔ የምልህ አንተ ግን 600 ስትል አንተ ነህ እንዴ ልጁን የምታከምልን?
ኧረ እንደውም ያስጨምራል ጋሽ።
ምን ይላል ይሄ? በል ቀንስና ተናገር። ምን ተው እንደውም አትናገር።
እንዴ አባቢ ምን አግኝተህ ተስማማ?
ተስማምቼ ሳይሆን እሱ 600 ብር የጠየቀበትን አገልግሎት በነፃ የሚሰጡ አምቡላንሶች እንዳሉ ትዝ አለኝ። እንዴት መሰለህ፣ ቅድም ተካልኝ ብሮሸሩን ሰጥቶኝ ነበር። ቆይ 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 ቆይ፣ እንደውም ልሂድና ብሮሸሩን ላምጣ።
እንዴ ጋሽ እንደዚህ አይነት ቀልድማ አይቀልዱ።
ሾፌርዬ፣ ቀልዱንማ የጀመርከው እኮ አንተ ነህ።
በቃ ነፍሴ ፋሱ እኮ ጓ ስላለ በቃ መንጭቅ።
እንዴ የነዳጄን ክፈሉኛ።
እኔና መቼ ምን ያልከፍልህ እንዴ? ነፍሴ ነፍሴ በቃ አስነሽ፣ ቆስቁሽ ቆስቁሽው፣ እኛ ህመምተኛ አለብን፣ ቆስቁሽው።
አባቢ ና ግን ተመልሶ እኛ ቤት መግባት የለበትም።
እንዴ ለምንድን ነው የማይገባው?
እንዴ ማሚ፣ አተቱ እኛን ይዘናል ብዬ ፈርቼ እኮ ነው።
አንተ ምን አስፈራ? ታክሞ ይድናል እኮ።
እንደው ድካሙ ቢላችሁ ነው እንጂ እሱ ከሽንት ቤት ወጥቶ እጁን ሳይታጠብ መብላቱን እንደሆነ አይተውም።
አለማወቅ ነው። ስለዚህ መክረን እናስተዋዋለን።
ሀሎ ባሻ፣ ግቢ ውስጥ ነን፣ ድንገተኛ ክፍሉ ጋር። እሺ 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 ባሻ።
ባሻ ሊመጡ ነው እንዴ?
አዎ እመጣለሁ ብሎ ደውሎልኝ ነበር። አሁን ደረስኩ ነው የሚለኝ።
ማን ነገራቸው ብዬ እኮ ነው።
እኔ ምን አውቃለሁ? በቃ አሁንማ ዘሩ ሞላ ኃይሌ ቤት አተት ገባ ተብሎ ይወራልኛል። አለቀ።
ዋናው ልጁ መትረፉ ነው እንጂ ወሬውስ ቀላል።
ምኑ ነው ቀላል? አዛሉ ይሄ ቀላል ነው እንዴ? ቢያገሉኝስ ቢያገሉንስ?
አልሰማሁም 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 አልሰማሁም።
ኧረ እባክህ አትጩህ ባሻ፣ አትጩህ። አልሰማሁም ይላል እንዴ? ሰምተህ አይደለም እንዴ እያልክ የመጣኸው? ምን
ቢሆንም ዘግይቶ ነው የሰማሁት።
የራስህ ጉዳይ።
ባሻ ቀድሞውን ቢሰሙ ኖሮ እኮ ምንም አያደርጉም ነበር።
እሱ ሰው ግን ከመጀመሪያው ጀምሮ ብመለከት ለሰውም ለማውራት ይመቸኝ ነበር ማለት ነው።
ባሻ የልጁን መታመም ፊልም አረከው እንዴ? ከመጀመሪያው ጀምሮ ያየኸውን የምተርከው?
ዘርዬ እሱን ተወውና፣ ግን እናንተ ሁላችሁም ደህና ናችሁ?
እኛማ ደህና ነን። ምን እንሆናለን? በቃ እሱን ሽንት ቤት በማመላለስ ይኸው ወገባችን ተሰበረ፣ ጎበጠ።
ቆይ እንዴት ነው የሚያደርገው?
እንዴ ባሻ እንዴት ነው የሚያደርገው? በቃ እኮ ከጀት የፈጠነ ከውሃ የቀጠነ ሻታና ማታ እኮ ነው የለቀቀበት በተመሳሳይ ሰዓት።
እንደፈራሁት።
እንዴ ባሻ ምንድን ነበር የፈሩት?
ይሄ አተት የሚሉት በሽታ ይሆናል ብዬ ነዋ።
እሱንማ እኛም ብለናል። ሌላ ነገር ከፈራህ ብለን ነው እንጂ።
ቆይ ዘርዬ፣ አተት አንተ ቤት አለ ማለት ነው? በቃ ገባ ማለት ነው?
የኔ ቤት ከማን ይለያል?
ስማ ልንገርህ፣ አንተም ቤተሰብህም በጥንቃቄ ካልኖራችሁ፣ በንጽህና ራሳችሁን ካልጠበቃችሁ ነገ ጧት አንተም ቤት መግባት
አታሟርት። ምን ይላል ይሄ? እኔ ቤትማ መግባት የለበትም። ቆይ ዘርዬ ግን አሁን ይተርፋል?
ባሻ የሚገል በሽታ እኮ አይደለም። በቃ ዝም ብሎ ነው ሽንት ቤት የሚያመላልሰው።
ማን ነው ደግሞ እንደዚህ ያለ? ቶሎ ካልታከሙትማ ሊገል ይችላል።
በቃ ዘርዬ በኋላ ተምንዋከብ ለባንቲ ደውዬለት እድሩ በተጠንቀቅ እንዲጠብቅላል።
ኧረ አንተ ሰውዬ ልጁ ላይ አታሟርትበት። ይኸው ደህና እኮ ነው፣ እየታከመ ነው።
ደህና ከሆነማ ደስ ይለኛል።
ነገሩን እንዴ እንዴ አንተ እከ አንተ መጣ፣ ቤቱን ለማን ትተኸው መጣ?
እንዴ በቃ አልቻልንም። ራ
ምኑን ነው ያልቻልከው?
እንዴ አንድየውን ቤቱ እኮ ያስፈራሉ። ራ
እንዴ አዎ ጋሼ ያስፈራሉ። ደግሞ እዛ ሆነን ቢያመን ማን ወዲህ ያመጣናል ጋሽዬ? እንዴ ግድ የላቸውም። ቁርጡ እስኪለይለት ድረስ እዚሁ ሰብሰብ ብለን የሚሆነውን እንጠብቅ።
ቆይ ለመሆኑ ሆስፒታሉ ማን አሳያችሁ?
እንዴት እኔ ያለው እኮ።
ታዲያ ያለሽ እንደሆነስ ይሄ አረብ ሀገር መሰለሽ እንዴ? አብረን አይደል እያጠያየቅን የመጣ ነው።
እንዴ እንዴት እንደምትጠይቁስ የነገርኳችሁ እኔ አይደለሁ? ያውም በእኔ ውጭ ከስሬ።
እንዴ ኪሳራ።
እዚህ ዝም እንጂ ምን ትላለች? እዚህ መተሽ ምላሽን ታስረዝሚያለሽ እንዴ? እኔ ለራሴ ወዴ ተንቦጫውጯል።
እንዴ እከ አንተም ልጀምርህ ነው እንዴ?
እንዴ አባቢ የት ይቀርለታል? አብሮ በልቶ የለ እንዴ?
ወይኔ በቃ በየተራ ማለቃችን ነው። ኧረ እናንተ ሰዎች እኔ ፈርቻለሁ ለማለት ፈልጌ ነው።
ታዲያ እንደዛ አትልም? ለምን ታስደነግጠናለህ?
ዶክተሩ ይኸውና መጣ። ሐኪሙ ይሄ ነው።
ዶክተር ዶክተር ጥያቄ አለኝ። ዶክተር ጥያቄ አለኝ። አሁን እንዴት ነው ተርፏል?
አባቱ ኖት?
አይ አባቱስ አይደለሁም። ዘርዬ እንዴ ከና ጋር ያላችሁን ዝምድና አስረዳው እንጂ።
ወቸ ጉድ! አሁን ዝምድና መቁጠር ምን ያደርጋል? ዶክተር፣ ዋናው ነገር ልጁ ቤተሰባችን ነው።
Well ቶሎ ወደዚህ ስላመጣችሁ ጥሩ አድርጋችኋል። አሁን በመልካም ጤንነት ላይ ይገኛል።
እናመሰግናለን ዶክተር።
ምንም አይደል። እሱ እዚሁ የታከመ ለተወሰነ ጊዜ ያገግማል። እናንተ ደግሞ ቤት አካባቢ ለበሽታው ከሚያጋልጡ ነገሮች ተጠንቀቁ።
ሽንት ቤት ገብተን ስንወጣ እጃችን ስንታጠብ እህልም አፋችን ላይ አናረግም።
ከመጸዳጃ ቤት ሲወጡ እጅ አለመታጠብ ብቻ አይደለም ለበሽታው መንስኤ የሚሆነው፣ ንጽህናውን ያልጠበቀ የመንገድ ዳር ምግብ መመገብ፣ በወንዝ ዳር የተመረተ እንዲሁም ንጽህናውን ያልጠበቀ አትክልትና ፍራፍሬ በመመገብ ጭምር ነው በሽታው ሊከሰት የሚችለው። እንዲሁም የግልና የአካባቢ ንጽህና ባለመጠበቅ ጭምር ይከሰታል።
ዶክተር፣ አሁን እንግዲህ አተት እኛ ቤት ገብቶ የለ ተመልሰን ስንሄድ ድጋሚ ቢይዘንስ?
ቤታችሁ ኬሚካል ስለተረጨ ምንም ችግር አይገጥማችሁም። እናንተም የግልና የአካባቢ ንጽህናችሁን በመጠበቅ በሽታውን መከላከል አለባችሁ።
እሺ ዶክተር፣ አሁን ልናየው እንችላለን?
No፣ ለጊዜው ማንም መግባት አይችልም።
ኤዲያ በውድቅት መተን እዚሁ አመሸን። አሁን ደግሞ እንደገና በሌሊት መተን ሳናየው ልንሄድ ነው ማለት ነው።
በቃ ዘርዬ፣ ምንም ማለት አይደለም። በንክኪ ስለሚተላለፍ ለጥንቃቄ ብለው ነው።
በቃ ሲወጣ እናየዋለን።
ሲወጣማ ሁላችንም ግቢያችን ውስጥ ነን።
ለምን ዘርሽ?
ዘመቻ እናካሂዳለና።
የምን ዘመቻ?
አተትን በጽዳት የማጥፋት ዘመቻ።
ቅድም መጸዳጃ ቤት ሲወጣ እጁን በሳሙና ሳይታጠብ ቆሎ አገኘው ብሎ ዘግኖ በላ። ታንተ ይቅርብ አተት ይይዝሃል ስለው አሻፈረኛል።
እና ግን ቆይ ምን ነካው?
እንዴት ምን ሆኖ ነው ይላሉ እንዴ? እኔ እኮ አዝማሚያውን ስናገር እኮ ይዘልቆታል ብዬ ነው እንጂ ላፍርጠው እንዴ?
እሱማ ገብቶኛል።
ግን ቆይ እንዴት እጁን ሳይታጠብ ይበላል ማለት ነው?
ኦሆ፣ ለአንዲት እፍኝ ጥሬ እንዴት እጄን እታጠባለሁ ብሎ ንቆ አጣጥሏት ነበረ። አነቃነቀችው።
አንተ እሱ ታሞ እንዴት ትለዋለህ? ምንም ቢሆን እኮ አብረኸው በልተሃል።
እጃጀ ዝም ብለሽ አትንደቅደቂ እንዴ! እሱ ከበከለው በኋላ አንዲት ጥሬ እንኳን አልቆረጠምኩም። ተመዘዘ።
አይዞ ና፣ አሁን እንዴት ነህ? ደህና ነህ?
ምን ደህንነት አለ እትዬ? ያለ የሌለኝን እያራገፍኩ።
እና
እነሆኝ ጋሼ።
እኔ የምልህ ወደ ታች ብቻ ነው ወደ ላይ የሚልሃል?
ኧረ ጋሼ ወደ ጎን መውጫ አጥቶ ነው።
አይዞ።
እከ
እኔን ነው?
ኧረ እኔን ነው አትበለኝ። ና እስቲ ደግፈን እናንሳው።
ማንን? እሱን? አንተ አንተ
አይዞ አይዞ።
ጋሼ፣ ኧረ መበላሸቴ ነው።
ታይዘን መበላሸታችን ነው እንጂ በቃ።
ኧረ ወይኔ ዛሬ ዘርዬ ምን ይሻላል?
እኔ ምን አውቃለሁ አዛሉ። እኔ የምልሽ አዛልዬ፣ ቀበሌ ሄጄ ላመልክት እንዴ?
የምን ቀበሌ?
ቀበሌ አይደለም አይደለም፣ ፖሊስ ልጥራ።
የዛሬ ምን ሆነሃል? ፖሊስ ምን ያደርጋል?
አዛልዬ የምናገረው ጠፋኝ እኮ፣ እኔ ግራ ገባኝ። ፖሊስ አይደለም፣ እንትን ምንድን ነው፣ ወይ ሐኪም እንጥራ፣ ሐኪም እንፈልግ።
ሐኪም አናገኝም ዘርዬ፣ ግድ የለህም። ታክሲ እንጥራና በታክሲ ይዘነው እንሂድ።
አዛልዬ፣ እኔ የምልሽ ሽንት ቤት ያለው ታክሲ አለ እንዴ?
ዘርዬ ቀልዱን ተወውና ታክሲ ጥራ።
ቀልድ ምንድን ነው? እኔ አሁን ቀለድኩ እንዴ አዛሉ? መንገድ ላይ እንዴት ይሆናል ብዬ እኮ ነው። ወይ ካልሆነ ሽንት ቤቱንም ይዘነው አብረን እንሂድ እንዴ?
በፌስታል መጠቀም እኮ ይቻላል።
እዛች ትሰነጥቃለች። እኔ ዝም ብላ እንዴ ሸቀጥ አደረገችው እንዴ በፌስታል የምትለው? ተጸየፍኩሽ።
ምን አለበት? እኛም ስደት ላይ እያለን እኮ በፌስታል ነበር የምንጠቀመው።
ኧረ እባክሽ አትንደቅደቂ አንቺ። እንዴ ጀብድ አደረገችው እንዴ ደገመችው እኮ። በጥቄም ተጸየፍኩሽ።
ኧረ እባካችሁ ነህ ይጨቃጭቁብኛል እንዴ? ማነሽ? ይበቃል። ምዕራፍ ታክሲ ባካችሁ፣ ታክሲ ፈልጉ።
መጥቻለሁ። አመጣለሁ ያልከው ታክሲ።
አባቢ አባቢ፣ ታክሲ ከች ብሏል።
አይዞ አይዞ አይዞ።
ምን ጋሼ የለውም እኮ።
የት ሄደ?
ኧረ ወገቤ እየለቀቀ ነው።
አይዞ አይዞ፣ ግድ የለህም። አይዞ በርታ። አይዞ አይዞ።
ወይኔ ኧረ ፈስሼ ማለቄ ነው።
አይዞ አይዞ፣ ምን አይዞ፣ በርታ በርታ በል አይዞ።
ኧረ ጋሼ
ከቻለ
ኧረ ሽንት ቤት አድርሱኝ።
ያንተ ደግሞ አስሬ ሽንት ቤት ከመመላለስ አንደኛውን እዛው ሐኪም ቤት መሄድ ይሻላል።
ኧረ ታገሰኝም ጋሼ።
ቶሎ
እንዴ ጋሼ፣ ኧረ ተበላሸው።
ስማ ነፍሴ ወንድም ናና እንደ
ይቤ አንተ
ምን እሺ
ነፍሴ እንደዚህ አይነት ነገር እኮ መሆኑን ለምን አልነገርሽኝም?
እንዴ የታመመ ሰው ነው ብዬ ነገርኩህ አይደል እንዴ?
ቢሆንም ህመም አይነት እኮ አለ።
አባቢ አታስብ፣ በጤናዬ ነው። ልነግራችሁ እኮ ነው። ይኸውላችሁ የዚህ ሀገር ሰውና የውጭ ሀገር ሰው ግን በጣም ነው የሚገርመው።
አልገባኝም።
ይህ አዛሉ ደግሞ ተናግራ ሳትጨርስ እንዴት ነው የሚገባን?
እና ውጭ ሀገር መንገድ ላይ ሰው ምግብ ከበላ አይገርማቸውም። መንገድ ላይ ሽንቱን ከሸና ግን ይገርማቸዋል።
ይሄ ነው እንዴ ታዲያ ያሳቀሽ? እኔ ዛሬ በጤናሽ እንዳልሆነ ገብቶኛል።
እኔ የማያሳቀኝ የእኛ ሀገሩ ነው እንጂ እኛ ሀገር ደግሞ በተቃራኒው ሰው መንገድ ላይ ምግብ ሲበላ ይገርመናል። ሰው መንገድ ላይ ሽንቱን ሲሸና ግን አይገርመንም።
እሱስ እውነትሽን ነው። ትልቅ ያስተሳሰብ ችግር አለብን።
ችግር ማሚ፣ ችግር ብለሽማ አታሳንሹ። ተደራጅተዋል እኮ ችግሮች ነው የሚባለው።
ይሄ አተት ግን እንደ HIV በደም ነው አይደል የሚተላለፈው?
እስቲ አንተ ዝም በል።
ለምን ዝም ይላል? ካልገባው ማስረዳት ነው ያለብን። ይኸውልህ በዝዬ፣ አተት የሚመጣው የግልና የአካባቢ ንጽህናን ካለመጠበቅ ነው። ለምሳሌ ከመጸዳጃ ቤት መልስ፣ ምግብን ከማዘጋጀትና ከመመገብ በፊት፣ ከሌሎች ሌሎች ነገሮችን በፊት እጅን በሳሙናና በውሃ ሙልጭ አድርጎ ካለመታጠብ ይመጣል።
አዎ ማሚዬ እንኳን ነገርሽ። እኔም ከዚህ በኋላ ዳንስ ከመጀመሬ በፊት እጄን በሳሙናና በውሃ ሙልጭ አድርጌ ነው የምታጠበው።
እትይ ይሄ አተት የሚባል በሽታ ውሃ በመጠጣትም ይመጣል ተባለ።
አዎ፣ ንጽህናውን ያልጠበቀና ያልታከመ ውሃ በመጠጣት ይመጣል። ስለዚህ ውሃን አፍልቶና ቀዝቅዞ መጠጣት ያስፈልጋል።
ኧረ እትዬ ተፈልቶ የሚጠጣ ውሃ ምንም ጣዕም የለው።
ከመታመም ግን አይሻልም?
እና እካ እጅህን በሳሙና በደንብ አድርገህ ሙልጭ አድርገህ መታጠብ አለብህ።
አሁን ይሄን ሁላ የምትነግሪኝ የጽዳት ችግር አለብህ ለማለት ፈልገሽ ነው?
አንተ ደግሞ እንደው ይሄ በአንተ ብቻ የመጣ አይደለም፣ እሺ በሀገር የመጣ ነገር ነው።
አሁን ቢሆንም ለእኔ ለይተሽ ስትነግሪኝ ግን ባስበው ባስበው አልዋጥልህ አለኝ።
አልዋጥልህ አለ? እንግዲያው ተይታ ተይታ ሲያመላልስ ያኔ በደንብ ይዋጥልሃል።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
አፈሳው በያ እንግዲህ ሰው አለይም ታልሽ ለእሱም ተናገሪያ።
ኧረ ነግረው አንተና እዚህ ጋር ቆመን አተት የሚባል በሽታ መጥቷል እያልን እየተነጋገርን አይደል እንዴ?
እነሆኝ እኔ ታዲያ መች ሰሟችሁ?
ባሰማስ? ኧረ እንደው አተት ባይኖርስ ከመጸዳጃ ቤት እንደወጣ በቀጥታ እጅህን ሳትታጠብ ምግብ ላይ ትሰፍራለህ እንዴ?
አሁን እችን ጥሬ ልቆረጥም ነው ብዬ ነው እጄን የምታጠብ።
እሱ አንተ ወደ አይደለም የሚገባው።
ለምን በላብኝ ብለሽ እንደው ያው ትቼልሻለሁ።
እኔ ታንተ ጋር ልበላ? ያዝ ያዝ።
አበሉም
ማ እኔ ሻሽ
አንተ ሳበላ
ማ እኔ እከ አንተ ጋር ልበላ ተጠየፍኩ።
አነክተው
ወዲያ።
ኧረ ዲፌንስ ምንድን ነው?
መግባት አትችልም።
እንዴ? ለምንድን ነው የማልገባው?
እስከ ዛሬ ቢበዛ ቢበዛ ጉንፋን ነው ብዬ አልፌዋለሁ። አሁን ግን አተት መጥቷል። በፍጹም አላልፍም።
ቆይ ምኑን ነው የማችለው?
ይሄ ያጠራቀምካቸው የቆሸሹ ካልሲዎች ወስደህ እጠብ ወይም ቀቅል። Choose best። ክርስቲያኖች ጨርሻለሁ።
ለዚህ ነው እንደዚህ ጓ የምትለው?
እንደዚህ አጣጥለህ ልታልፍ ብቻ ባልሆነ።
ምን ታደርገዋለህ እንግዲህ ልገባ ነው። አንተ ምን ይሄ ታላቅ እኮ ነኝ፣ እንከባበር እሺ።
እንድንከባበርማ ካልሲ ለቅመህ አንሳና እጠብ።
ጀለስካ ብሮ አይደለሽ እንዴ? በዛ ላይ ታናሽ ነሽ። ምን አለ አንቺ ብታጥቢ።
ትከፍላለህ?
ችግር የለም። በአንድ ካልሲ ስንት?
ቶቶ እንደሆነ አተትን በገንዘብ ማምለጥ አይቻልም።
ልንገርህ አላጥብም።
አቃጥልልሃለሁ።
አቃጥልሃለሁ።
ዛሬ ቡና ማፍላት ተራው የታልሆነ ነው አላልሽም ነበር እንዴ?
አዎ ጋሼ የታልሆነ ነው። አያዩዋትም እንዴ እያቦጨራረቀችው?
መስሎሽ ነው እንጂ አንቺው ራስሽ እኮ ነሽ እያፈላሽ ያለሽው።
ጋሽዬ እኔ እዚህ አይደል እንዴ ያለሁት? እንዴ ብዬ ነው የማፈላው?
በዓይንሽ ነዋ። ዓይንሽ ተታልሆነና ተጀበናው ላይ አልነቀላል እኮ።
ጋሽዬ አፈላላ ገርሞኝ እኮ ነው።
ላ ምኑ ነው የሚገርምሽ? እዛ አረብ ሀገር የምታውቀውን ዘመናዊ የቡና አፈላል ልኮርጅ ነው ብትይ አይሻልሽም?
ኡፍ፣ ይሄን አረብ ሀገር የማንሰማበት የት እንሂድ?
ስራ ያዛ ስራ ፈት ሆነ ቤት ቁጭ ስለምትል እኮ ነው የታልሆነ ወሬ ሰለቸ።
እጂ ይቺ ደግሞ እንደውም ከአረብ ሀገር ወሬ ይልቅ ይሄ ስራ ያዝ ምናምን የሚሉት ምክር አይሉት ዛቻ አይሉት የማልሰማበት የት ሀገር ልሂድ?
እሱን እንኳን ተስፋ ቁረጥ። ልንገርህ፣ በዓለም ላይ ሳይሰራ የሚበላበት ሀገር ስለሌለ የትም ብትሄድ አይቀርልህም፣ ጨረቃ ላይ ካልወጣ በቀር። የዛ መረጃ የለኝም።
በዚህ እስኪ የቲቪውን ድምፅ ጨምረው።
ማሚ ደግሞ ይሄ የአጣዳፊ ተቅማጥና ትውከት ወሬ ቀኑን ሙሉ በቴሌቪዥን ሲወራ አይደል እንደሚውለው?
ይሁን መስማት አለብን፣ ጨምረው።
ቀኑን ሙሉ እዚህ።
ስለሆነም ራስን ከአጣዳፊ ተቅማጥና ትውከት ለመጠበቅ የግልና የአካባቢ ንጽህናን መጠበቅ ግድ ይላል። በበሽታው የተያዙ ወይም የበሽታው ምልክት ያሳዩ ሰዎችንም በቶሎ ወደ ሕክምና ጣቢያ መውሰድ አስፈላጊ ነው።
ወይ ጉድ! በቃ የዚህ አተት ነገር እየባሰበት መጣ።
አዛሉ እሱ ምን ይገርማል? በእኛ አለመጠንቀቅ ከዚህም አለመባሱ ነው እንደውም የሚገርመው።
ማሚ አባቢ እኮ እውነቱን ነው። ከምግብ በፊት እጁን ምን እጁን ጣቱን በውሃ እንዲች ነካ ነካ ያደርግና ከምግብ በኋላ ግን እጁን በሳሙና ሙልጭ አድርጎ የሚታጠብ ሰው ያለው እዚህ ሀገር ብቻ እኮ ነው።
አይገርማችሁ?
ምንም አይገርመንም። ምንም የሚገርም ነገር የለም። ለመሆኑ አሁን ምን የሚገርም ነገር ተወራና ነው አይገርማችሁም የምትይው? አንቺ ርስቴ ምን ነው ደህና ልጅ አልነበርሽም እንዴ?
እኔ ገረመኝ እኮ ወሬው አይደለም፣ አንድ የአስተማሪያችን የነገረን ትዝ ብሎኝ ነው።
እኮ ለእኛም ንገሪንና ይገርመንም እንደሆን አይገርመንም እንደሆን እንነግርሻለን።
አስተማሪያችን ምን ብሎ ነገረን መሰላችሁ?
ምንም አልመሰለንም አልን እኮ። ርስቴ ዛሬ በጤናሽ አልመሰል።
ዘርዬ፣ ዘርሽ።
አዛልዬ፣
በሀገር ጤና ምንድን ነው እንዲህ የምታስበው? እባክህ።
አዛልዬ፣ ስለ ክረምቱ፣ ስለ ብርዱ፣ ስለ መጪው አዲስ ዓመት እያሰብኩ ነዋ።
እሺ ስለ ብርዱ እንኳን ይሁን፣ ስለ አዲስ ዓመት ማሰብ ግን እንዲህ ያስተክዛል እንዴ?
ለምን አያስተክዝም አዛሉ? እንዲህ ምን ማለትሽ ነው?
ዘርሽ፣ መስከረም እኮ የአዲስ ዘመን መለወጫ፣ ዝናቡ የሚቆምበት፣ አበቦች የሚፈኩበት የደስታ ወቅት እኮ ነው።
አይደል? ይሄ መስከረም እኮ እንዳልሽው ይሄ የምናየው የተፈጥሮ ዝናብ የሚቆምበት፣ ለኔ ለዘሩ ሞላ ኃይሌ ግን የወጪ ዝናብ የሚወርድበት የጭንቀት ወር እኮ ነው። አዎ መስከረም ማለት እኮ 2 ዓመት በዓል በ15 ቀን ልዩነት እየተከታተሉ የሚመጡበት አንዳቲም
አዎ እንዳልኩ።
እነርስቴ በእኛ ጊዜ 3 ቤተሰብ ለወር የሚቀልብ ገንዘብ ተከፍሎላቸው ትምህርት የሚጀምሩበት ጊዜ ነው መስከረም እኮ። ሁለት አቲም።
እሺ ሁለት አልኩ።
እንደገና ደግሞ ውይ አዛሉ ጭራሽ ሳስበው አመመኝ። ይቅር ይቅር ተይው ይቅር ይሄ ነገር።
ግን እኮ ይሄን ያክል አያሳስብም። ወጪውን ተጋግዘን አይደል እንዴ የምናወጣው?
እሱስ እውነትሽን ነው። ግን እኮ አዛልዬ እኔና አንቺ እኮ እኩል ማዋጣት የለብንም።
እንዴ ናችና አዛሉ ዘንድሮ ምን ተገኘና ነው እኩል የማታዋጣው? እባክህ
እስቲ አስቢው አዛልዬ፣ አንቺ እኮ ስራ አለሽ፣ በዚህ ላይ ደሞዝተኛ ነሽ። እኔ ደግሞ ጡረተኛ ጥሩተኛ ነኝ። አቅማችን እኮ አይመጣጠንም።
እውነት ነው፣ አቅማችን አይመጣጠንም። ጌታው ግን እኮ ረስተውት ነው እንጂ ይኸው የሱቁን ኪራይ የታክሲውን ገቢ የሚወስዱት እርስዎ ነዎት።
እመቤቲቱ እርሶም ረስተውት ይሆናል እንጂ የቤቱን ኪራይ እኮ የሚወስዱት እርሶ ነው።
እኔማ ብዙ ወጪ አለብኝ።
እኔስ ዙሪያ ቀዳዳውን የምሸፍነው እኔ አይደለሁም እንዴ? የታክሲውን ነገር ደግሞ እንደምታውቂው ነው፣ ከገቢው ወጪው ይበልጣል። የሱቁ ኪራይም እዚህ ግባ የሚባል አይደለም።
ይሁን በቃ ግድ የለም ያድርሰንና እንነጋገርበታለን።
አዛሊ እንደው ዝም ብለሽ ነው ያድርሰንና እንነጋገርበታለን ከምትይ እሺ ብለሽኝ ብመርቅሽ ምን አለበት?
እንዴ ዘርሽ እና ግቢ ውስጥ በማታ መሮጥ ጀመረ እንዴ?
እኔ ምን አውቃለሁ? ቆይ ቆይ እስቲ እካ እከ እኔ ነው አትበል። እከ
አቤት ጋሼ።
ና ነው አይደል ግቢ ውስጥ የሚሮጠው?
አዎ ራሱ ነው።
ተው አትለውም እንዴ ታዲያ?
አይ ጋሼ፣ የዛሬው ሩጫውን ብስ ዛሬው መሰሉት እንዴ?
ምን ማለት ነው?
እትይ እና እኮ እስከ ዛሬ እኮ ለእንጀራው የሚሮጠው እኮ ሜዳ ለሜዳ ጫካ ለጫካ ነበር። ዛሬ ግን እንደው
አትበልብኝ አንተ ከምትል የሆነውን አትናገርም እንዴ?
በቃ እንግዲህ ሽንት ቤት ለሽንት ቤት ነው የሚያሯሩጠው።
ሽንት ቤት ለሽንት ቤት።
ዘርሻ አትደንግጥ፣ አይዞህ ተረጋጋሽ።
ይደንግጡ እንጂ ሯ ጋሼ ይቻሉት። የመጀመሪያውን ሳይ እኔም እንዲህ ነበር የደነገጥኩት።
እንዴ
አሁን ሲሮጥ ስንተኛው ነው?
ሯ ማን ቆጥሮት ብለው ሲያመላልሰው ነው ያመሸ።
ዘሩ ቀለጠ እንደፈራሁት።
አልወጣም።
እንዴ እናንተ ደግሞ ምንድን ነው?
እንዴ ጋሽዬ፣ እንዲህ ገብቶ ሲወጣ እየተከታተልን ታልከለበስንበት ተያይዘን ማለቃችን ነው።
ቆይ ግን ምን ነክቶት ነው እንዴ? ቅድም ደህና አልነበር እንዴ?
አይ እትዬ፣ እሱስ በራሱ ቁጠት የመጣበት ዕዳ ነው።
አዎ ስነግረው አልሰማ ብሎ የተማረ ሰው ምክር ንቆ።
በትክክል ለምን አትናገሩም? ምንድን ነው አልሰማ ያለሽ?
ወሎ ጋሼ።
ይሄ ደግሞ አተት ይመስላል።
ይሁና ታዲያ መቼም ጉንፋን ለታመመ ላዳን ጠራ።
ነፍሴ ህመምተኛ ማጓጓዝ እኮ ከባድ ነው። ሙያ ስለሚጠይቅ ሂሳብ ያስጨምራል።
ጀለስካ የታቦ የዝብዝቡ የምታበዡ ይሄን ለማለት ነው።
እናንተ ጨምሩ እንጂ እኔ ሽንት ቤት ያለበትን መንገድ እየፈለግኩ አደርሳችኋለሁ።
እናንተ ውይ የና ጉዳይ አስጨንቆኝ ረሳሁት እኮ።
ምኑን የረሳው አባቢ?
ታክሲውን በስንት ተስማምተህ እንዳመጣኸው ነዋ።
ውይ ትንሽ እኮ ነው።
ስንት?
600 ብር ናት።
600? ምን ይላል ይሄ? አንተ ቁጥር አታውቅም እንዴ?
ተምሬ የለ እንዴ? እንዴት አላውቅም?
እኔ ምን ተምሬያለሁ ይላል። እኔ የምልህ አንተ ግን 600 ስትል አንተ ነህ እንዴ ልጁን የምታከምልን?
ኧረ እንደውም ያስጨምራል ጋሽ።
ምን ይላል ይሄ? በል ቀንስና ተናገር። ምን ተው እንደውም አትናገር።
እንዴ አባቢ ምን አግኝተህ ተስማማ?
ተስማምቼ ሳይሆን እሱ 600 ብር የጠየቀበትን አገልግሎት በነፃ የሚሰጡ አምቡላንሶች እንዳሉ ትዝ አለኝ። እንዴት መሰለህ? ቅድም ተካልኝ ብሮሸሩን ሰጥቶኝ ነበር። ቆይ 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 ቆይ፣ እንደውም ልሂድና ብሮሸሩን ላምጣ።
እንዴ ጋሽ እንደዚህ አይነት ቀልድማ አይቀልዱ።
ሾፌርዬ፣ ቀልዱንማ የጀመርከው እኮ አንተ ነህ።
በቃ ነፍሴ ፋሱ እኮ ጓ ስላለ በቃ መንጭቅ።
እንዴ የነዳጄን ክፈሉኛ።
እኔና መቼ ምን ያልከፍልህ እንዴ? ነፍሴ ነፍሴ በቃ አስነሽ፣ ቆስቁሽ ቆስቁሽ፣ እኛ ህመምተኛ አለብን። ቆስቁሽ።
አባቢ ና ግን ተመልሶ እኛ ቤት መግባት የለበትም።
እንዴ ለምንድን ነው የማይገባው?
እንዴ ማሚ፣ አትቱ እኛን ይዘናል ብዬ ፈርቼ እኮ ነው።
አንተ ምን አስፈራ? ታክሞ ይድናል እኮ።
እንደው ድካሙ ቢላችሁ ነው እንጂ እሱ ከሽንት ቤት ወጥቶ እጁን ሳይታጠብ መብላቱን እንደሆነ አይተው።
አለማወቅ ነው። ስለዚህ መክረን እናስተዋዋለን።
ሀሎ ባሻ፣ ግቢ ውስጥ ነን፣ ድንገተኛ ክፍሉ ጋር። እሺ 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 ባሻ።
ባሻ ሊመጡ ነው እንዴ?
አዎ እመጣለሁ ብሎ ደውሎልኝ ነበር። አሁን ደረስኩ ነው የሚለኝ።
ማን ነገራቸው ብዬ እኮ ነው።
እኔ ምን አውቃለሁ?
በቃ አሁንማ ዘሩ ሞላ ኃይሌ ቤት አተት ገባ ተብሎ ይወራልኛል። አለቀ።
ዋናው ልጁ መትረፉ ነው እንጂ ወሬውስ ቀላል።
ምኑ ነው ቀላል? አዛሉ ይሄ ቀላል ነው እንዴ? ቢያገሉኝስ? ቢያገሉንስ?
አልሰማሁም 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 አልሰማሁም።
ኧረ እባክህ አትጩህ ባሻ፣ አትጩህ። አልሰማሁም ይላል እንዴ? ሰምተህ አይደለም እንዴ እያልክ የመጣኸው? ምን
ቢሆንም ዘግይቶ ነው የሰማሁት።
የራስህ ጉዳይ።
ባሻ ቀድሞውን ቢሰሙ ኖሮ እኮ ምንም አያደርጉም ነበር።
እሱ ሳው ግን ከመጀመሪያው ጀምሮ ብመለከት ለሰውም ለማውራት ይመቸኝ ነበር ማለት ነው።
ባሻ የልጁን መታመም ፊልም አረከው እንዴ? ከመጀመሪያው ጀምሮ ያየኸውን።